ኢትዮጵያና እስራኤል በተመሳሳይ ሰዓት በሁለት አቅጣጫዎች ከባድ ፈተና ደቀኑብኝ ስትል ምሬቷን ገለጸች። ኢትዮጵያን በሶማሊያ በኩል ጦርነት ለመግጠም ስትዘጋጅ የአዲስ አበባ የልብ ወዳጅ የሆነችው እስራኤል ከጋዛ ጋር በምዋሰንበት ድንበር ጦሯን አስገብታ ከባድ ስጋት ደቅናብኛለች ብላለች። ግብፃውያኑ ኢትዮጵያና እስራኤል ይህን እያረጉብኝ ያሉት ተናበው ሆን ብለውና አቅደው ነው ሲሉ በመግለጽ ላይ ይገኛሉ። ወደ ሶማሊያ ተጨማሪ የኢትዮጵያ ጦር በመጠጋት ላይ እንደሚገኝም አስታውቀዋል። ለመሆኑ ካይሮን እንዲህ በፍርሃት ያራዳት ክስተት ምንድን ነው? ከእስራኤል ጋር ጦር ለመማዘዝ መቃረቧ ለኢትዮጵያ ምን ትርጉም ይሰጣል? የሶማሌ ክልል ፕሬዚደንት ሙስጠፌ መሐመድ ትላንት ጅግጅጋ ውስጥ ያሰሙት ንግግር ሶማሊያውያኑን አበሳጭቷል። ጉባኤ ማጠናቀቂያ ላይ ኢትዮጵያን ለመክሰስ ንግግር ያሰሙት የሶማሊያው መሪ እንግሊዘኛ አጥሯቸው ሲቸገሩ ታይተዋል። የሶማሌ ክልል ፕሬዚደንት ሙስጠፌ መሐመድ ትላንት ጅግጅጋ ውስጥ ያሰሙት ንግግር ሶማሊያውያኑን አበሳጭቷል። ኢትዮጵያ ላይ ጥቃት ለመሰንዘር ያሰፈሰፉ ኃይሎችን ትላንት ሲያድ ባሬን አዋርደን እንደላክነው ዛሬም እንመክታቸዋለን ሲሉ ተናግረዋል። ይህንን ተከትሎ የቤላ ሶማሊያ ደጋፊዎችና ባለስልጣናቱ አቶ ሙስጠፌ መሐመድ ላይ ዘመቻ ከፍተዋል። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላም ጠላትን መመከት የሚያስችል የተሟላ ወታደራዊ ቁመና ላይ እንገኛለን ሲሉ ተናግረዋል። ትናንት 47ኛው የምስራቅ እዝ ምስረታ በዓል በሶማሌ ክልል ጅግጅጋ ከተማ ሲከበር የክልሉ መሪ ያሰሙት ንግግር የሲያድ ባሬ ልጆችን አስቆጥቷል። ሙስጠፌ ባሰሙት ንግግር የሲያድ ባሬን ጦር እንዳደረግነው ሁሉ ኢትዮጵያን ለመውጋት ያቀዱ ኃይሎችን እናዋርዳለን ሲሉ ተናግረዋል። የሶማሊያው አምባገነን መሪ ሲያድ ባሬ ጦር ሽንፈትን ያስታወሱት ሙስጠፌ መሐመድ አሁንም ኢትዮጵያ ላይ ጥቃት መክፈት የሚፈልግ ኃይል ካለ ተመሳሳይ የውርደት ጽዋን ይጎነጫል ሲሉ አስጠንቅቀዋል። ሙስጠፌ ኢትዮጵያ ራሷን ከማንኛውም ስጋት ለመከላከል ያላትን ቁርጠኝነት ገልጸው የኢትዮጵያ መከላከያ ሰራዊትን በመደገፍ ኢትዮጵያን ከማንኛውም ስጋት ለመጠበቅ ቁርጠኛ አቋም አለን ሲሉ ገልጸዋል። ተልእኮውን በብቃት የሚወጣ ታላቅ ኃይል አለን ሲሉ የሀገር መከላከያ ሰራዊትን ያወደሱት ፕሬዚደንቱ የምስራቅ ኢትዮጵያ ክፍል ላይ የአልሸባብ ታጣቂዎች ጥቃት በከፈቱበት ወቅት መከላከያ የፈጸማቸውን ጀብዱ አስታውሰው ገልጸዋል። ንግግራቸውም የኢትዮጵያን ወታደራዊ ዝግጁነትና የውጭ ስጋቶችን በሚገባ ለመመከት ኢትዮጵያ ጠንካራ መሆኗን አሳይቷል። ይህ የሙስጠፌ ንግግር ታዲያ የታላቋ ሶማሊያ አቀንቃኞቹን የሲያድ ባሬ ልጆችን እያስቆጣ ይገኛል። ማህበራዊ ሚዲያ ላይም ንግግራቸውን በርካቶች እየተጋሩና ስሜታቸውን እያንጸባረቁ ይገኛል። መከላከያ ሰራዊት የተስፋፊዎችን የጦርነት ነጋሪት ጉሰማ ለመመከት የሚያስችል የተሟላ ወታደራዊ ቁመና ላይ ይገኛል ሲሉ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገልጸዋል። ኢትዮጵያን ለመውረር ግፊት ሲያደርጉና ግጭት ሲያባብሱ የነበሩ የሀገራችን ታሪካዊ ጠላቶች አብረው የቆሙ ቢመስሉም በሽንፈት ጊዜ እንደማይገኙ ከታሪክ መማር ይገባል ብለዋል። ውስጣዊ ችግሮች ቢኖሩም ሀገርን ከጥቃት ለመከላከል ብቻ ሳይሆን ከሞከሩ ዳግመኛ እንዳያስቡት አድርጎ ለመመከት የሚያስችል ዝግጁነት መኖሩንም ተናግረዋል። በዚህም የኢትዮጵያ ሕዝብ ለሀገር መከላከያ ሰራዊት የሚያደርገውን ድጋፍ አጠናክሮ እንዲቀጥል ፊልድ ማርሻል ብርሃኑ ጁላ መጠየቃቸውን የሀገር ውስጥ መገናኛ ብዙሃን ዘግበዋል። ግብጽ ኢትዮጵያና እስራኤል በተመሳሳይ ሰዓት በሁለት አቅጣጫዎች ከባድ ፈተና ደቀኑብኝ ስትል ምሬቷን ገለጸች። ኢትዮጵያን በሶማሊያ በኩል ጦርነት ለመግጠም ስትዘጋጅ የአዲስ አበባ የልብ ወዳጅ የሆነችው እስራኤል ከጋዛ ጋር በምዋሰንበት ድንበር ጦሯን አስገብታ ከባድ ስጋት ደቅናብኛለች ብላለች። ግብፃውያኑ ኢትዮጵያና እስራኤል ይህን እያረጉብን ያሉት ተናበው ሆን ብለውና አቅደው ነው ሲሉ በመግለጽ ላይ ይገኛሉ። ወደ ሶማሊያ ተጨማሪ የኢትዮጵያ ጦር በመጠጋት ላይ እንደሚገኝም አስታውቀዋል። ለመሆኑ ካይሮን እንዲህ በፍርሃት ያራደ ክስተት ምንድን ነው? ከእስራኤል ጋር ጦር ለመማዘዝ መቃረቧ ለኢትዮጵያ ምን ትርጉም ይሰጣል? ካይሮ ራሷን አሳሳቢ ሁኔታ ውስጥ እንዳገኘች እየተነገረ ይገኛል። ኢትዮጵያና እስራኤል በሁለት የተለያዩ አቅጣጫዎችና ግንባሮች ከፍተኛ ስጋት ደቅነውብኛል ስትል አስታውቃለች። የግብጽ መንግስትና መገናኛ ብዙሃኖቹ እንዳስታወቁት የእስራኤል የቅርብ አጋር የሆነችው ኢትዮጵያ ወታደሮቿን ወደ ሶማሊያ ድንበር በማስጠጋት እየገሰገሰች ትገኛለች። እስራኤል ደግሞ ድንበሬ ላይ መጥታ ወታደራዊ ይዞታዋን አጠናክራለች ብለዋል። ግብፃውያኑ እነዚህን እንቅስቃሴዎች ካይሮ ላይ ጫና ለመፍጠር የታቀዱ፣ ሆን ተብለው የተከናወኑ ተግባራት ናቸው ሲሉ ገልጸዋቸዋል። ግብጽ በሁለት ግንባሮች ያልጠበቀችውን ስጋት እንዳገኘችም በመገለጽ ላይ ይገኛል። በዚህ 2ና 3 ቀናት የኢትዮጵያ ወታደራዊ እንቅስቃሴ ስጋት ውስጥ እንዳስገባቸው ከዚህ ቀደም መዘገቡ ይታወሳል። የግብጽ ሚዲያዎች ተቀባብለው እያሰራጩት ባለው ተንቀሳቃሽ ምስል የኢትዮጵያ ጦር ወደ ሶማሊያ ድንበር በከፍተኛ ሁኔታ እየዘመተና ለማንኛውም ሁኔታ መዘጋጀቱን በማሳወቅ ላይ ይገኛል ሲሉ ገልጸዋል። ይህም ኃይሏን ለማሳየት ብቻ ሳይሆን የግብጽ ጦር ወደ ሶማሊያ የሚያደርገውን ጉዞ ለማስቆም አዲስ አበባ የወሰደችው የተሰላ እርምጃ ነው ብለዋል። እነዚህ መገናኛ ብዙኃን የኢትዮጵያን ጦር እንቅስቃሴ አሳሳቢና አስፈሪ ነው በሚል የገለጹ ሲሆን ካይሮ ላቀደቻቸው ቀጣይ ስትራቴጂዎች ትልቅ ፈተና እንደሚሆን ይገልጻሉ። በተጨማሪም ኢትዮጵያ በታላቁ የህዳሴ ግድብ ዙሪያ ከእስራኤል እንዲሁም ከሩሲያ ያገኘቻቸውን የተራቀቁ የአየር መከላከያ ዘዴዎችን በሚገባ አሰማርታ የመከላከል አቅሟን አጠናክራለችም ብለዋል። ይህም ግድቡን የመምታት ፍላጎታችንን የማይቻል ያደርገዋል። ግብጽ የአየር ጥቃት እንዳትፈጽም ኢትዮጵያ ማንኛውንም ስጋት የመከላከል ዝግጁነት ይበልጥ አጠናክራለች ሲሉ አትተዋል። በሶማሊያ ድንበር ኢትዮጵያ ጦሯን ማሰባሰቧ ለግብጽ ትልቅ ስጋት ሆኖ ሳለ እስራኤል ትላንት የወሰደችው እርምጃ ደግሞ የካይሮን ጭንቀት የበለጠ አባብሶታል። እስራኤል የጋዛ ሰርጥን ከግብጽ ሲና ባህረ ገብ መሬት የሚለየውን የፊላደልፊ ኮሪደርን ይዛ እንደምትቀጥል አሳውቃ ግብጽን አስገርማለች፣ አስደንግጣለችም ተብሏል። ይህንን ግዛት ላልተወሰነ ጊዜ እንደምትቆጣጠር ማሳወቋ እስራኤል የግብጽን ደህንነት በቀጥታ የሚነኩ ጠንካራ እርምጃዎችን ለመውሰድ እንደማታመነታ ለካይሮ ግልጽ ማሳያ ነው በሚል በመገለጽ ላይ ይገኛል። በዚህ የጠቅላይ ሚኒስትር ቤንጃሚን ኔታንያሁ ውሳኔ ክፉኛ የተቆጣችው ካይሮ ትናንት የጦር ኃይሏን ጠቅላይ ኤታማዦር ሹም ወደ ጋዛ ድንበር ልካለች። በዛም ሌተናል ጀነራል አህመድ ፋቲ ከሊፋ እንደተለመደው ግብፅን አትፈታተኗት ሲሉ ፉከራ አሰምተዋል። ኔታንያሁ የካምፕ ዴቪድ ስምምነትን በግልጽ ነቅፈው እስራኤል ፊላደልፊ እንድትገባ መፈቀድ ነበረበት፣ አሁንም ረጅም ቆይታ እንፈልጋለን ሲሉ ስፍራውን መቆጣጠር እንደሚፈልጉ ከትላንት በስቲያ በነበራቸው መግለጫ ላይ አስታውቀዋል ተብሏል። ይህ የጠቅላይ ሚኒስትሩ ንግግር የግብፅን ሉዓላዊነት የሚቃረን፣ ለዓመታት የቆየውን ታሪካዊ ስምምነት የሚጥስ ነው ስትል ካይሮ ቁጣዋን እያሰማች ትገኛለች። ግብፃውያን ተንታኞችና ባለስልጣናት በጋዛ ድንበር ከእስራኤል ጋር ጦርነት ሊፈጠር እንደሚችል በማሰብ ራሳቸውን አጣብቂኝ ሁኔታ ውስጥ ሊያገኙ ችለዋል። በተመሳሳይ ከኢትዮጵያ ጋር ሶማሊያ ውስጥ ሊፈጠር የሚችል ሌላ ጦርነትን መጋፈጥ ግድ ብሏቸዋል። አንድ ግብፃዊ ተንታኝ ግብፅ ውስጥ እየተስፋፋ ያለውን ጭንቀት በማንጸባረቅ ሁለቱም ግንባሮች በአንድ ጊዜ ሊገናኙ የቻሉት እስራኤልና ኢትዮጵያ ተናበው እየሰሩ ስለሆነ ነው ሲል በቁጭት ተናግሯል።
في إسرائيل، إيه اللي بيحصل في إسرائيل؟ خلي بالك الجبهات مش متفرقة. أنا شايف ان جبهة إسرائيل وجبهه اثيوبيا الاثنين بيشتغلوا مع بعض في نفس التوقيت.
ግብጽ ከኢትዮጵያና እስራኤል የሚደርስባትን ስጋት አስመልክታ የምትገልጸው ነገር መሰረተ ቢስ እንዳልሆነ ይገለጻል። ሁለት ግንባሮችን የማስተናገድ ስትራቴጂያዊ ፈተና በካይሮ ወታደራዊ አቅምና ዲፕሎማሲያዊ ስልቷ ላይ ከፍተኛ ጫና ይፈጥራል። የግብጽ መገናኛ ብዙሃን በእነዚህ ጉዳዮች ላይ እየዘገቡ ባሉበት ወቅት ኢትዮጵያና እስራኤል ግብፅን ከየአቅጣጫው ለመውጋት እየተባበሩ ነው የሚለው ትረካ እያደገ መጥቷል። ኢትዮጵያ እንደ ክራሹካ ኤስሲቪ እና ሞስኮቫ አንድ ያሉ የተራቀቁ የኤሌክትሮኒክስ ጦርነት ስርዓቶችን መዘርጋቷ በሁኔታው ላይ ሌላ ውስብስብ ነገር እንደጨመረ እየተገለጸ ይገኛል። እነዚህ ስርዓቶች የጠላት ግንኙነትን እንዲሁም የራዳር ስርዓቶችን በማጨናነቅ በማንኛውም ወታደራዊ ውጊያ ላይ አስፈሪ መሳሪያ እንደሆኑ ግብፃውያኑ አሁንም እየዘገቡ ይገኛል። ኢትዮጵያ እነዚህን ስርዓቶች በሶማሊያ ድንበር አቅራቢያ የግብፅን ሰው አልባ አውሮፕላኖችና ሳተላይቶች ለማሳወር ትጠቀማለች። ይህም የግብፅን ወታደራዊ እቅድ የበለጠ አደጋ ውስጥ እንደሚከተው አስምረዋል። ግብፃውያኑ ኢትዮጵያ ኤም 20 ባለስቲክ ሚሳይሎችን ወደኛ የምታስወነጭፍበት ሁኔታ አለ ወይ ሲሉ ምን ያህል በስጋት እንደተዋጡ አሳይተዋል።
طيب هنا السؤال.
ከኢትዮጵያ አንጻር በግብፅና እስራኤል መካከል ያለው ውጥረት ልዩ ዕድልን ይፈጥራል። በሁለቱ ግንባሮች ሊከሰቱ በሚችሉ ግጭቶች መካከል የግብፅ ቀልብ የተከፋፈለ መሆኑ ኢትዮጵያ የካይሮን ስጋት ከግምት ውስጥ ሳታስገባ ወደ ቀይ ባህር የምታደርገውን እንቅስቃሴ መቀጠል ትችላለች። ከዚህም በላይ በኢትዮጵያና እስራኤል መካከል እያደገ ያለው ትብብር በመረጃ ልውውጥም ሆነ በወታደራዊ ቅንጅት ተጨማሪ ስትራቴጂካዊ ጥቅሞችን ሊያስገኝ ይችላል። በተጨማሪም ግብጽ ከእስራኤል በኩል የተጋረጠባትን ስጋት ለመከላከል በማሰብ ሀብቷን ብሎም ወታደራዊ ትኩረቷን ወደዛ በማድረግ ከኢትዮጵያ ጋር የምትፋጠጥበት ሁኔታ ይቀንሳል። ግብጽ ከእስራኤል ጋር ልትዋጋ መቃረቧ በኢትዮጵያ ድንበሮች ላይ ያለውን ጫና የሚቀርፍ ከመሆኑም በላይ የካይሮን ድንፋታ አደብ የሚያስገዛ ይሆናል። ይህ በእንዲህ እንዳለ ግብጽ ኢትዮጵያ ከቀናት በፊት መክፈቷን ይፋ ያደረገችውን የህዳሴውን ግድብ ማስተንፈሻ መልሳ ዘጋች ስትል አስታወቀች። ካይሮ ኢትዮጵያ ላይ ስጋት ለመደቀን የምታደርገውን ሙከራ ካላቆመች በአባይ ወንዝ ላይ ተጨማሪ ግድቦችን መገንባት እንደምትጀምር አዲስ አበባ ዛቻ አሰምታለች ስትል አስታውቃለች። የግብጽ መገናኛ ብዙሃን እንዳስነበቡት በአዲስ አበባና ካይሮ መካከል እያደገ የመጣውን ውጥረት ተከትሎ ኢትዮጵያ አስደንጋጭ እርምጃ ወስዳለች ብለዋል። ኢትዮጵያ የህዳሴውን ግድብ የማስተንፈሻ በሮች ዘግታለች ሲሉ የግብጽ ሚዲያዎች ዘግበዋል። በተለይ አታሲያ የተባለ የዜና ማሰራጫ እንዳስነበበው እርምጃው ግብፅን ለማስጠንቀቅ በሚል የተወሰደ ይመስላል ሲል ገልጿል። መረጃው መችና እንዴት አዲስ አበባ ይህን እርምጃ እንደወሰደች ያስቀመጠው ነገር የለም። ነገር ግን ካይሮ ከኢትዮጵያ ጋር የገባችበትን ውዝግብ እያጋጋለች መሄዷ እንዲህ አይነት እርምጃ እንዲወሰድ ሊያደርግ ይችላል ከሚል ስጋት የፈጠሩት ዜና ሊሆን እንደሚችል ይገመታል። የግብጽ መንግስት ወደ ሶማሊያ የላካቸው የጦር መሳሪያ ጫኝ አውሮፕላኖች ጉዳይ ኢትዮጵያን እንዳስቆጣና የታችኞቹ ተፋሰስ ሀገራት ይጠቀሙ ስትል መልቀቅ የጀመረችውን ተጨማሪ ውሃ ከዚህ የካይሮ ተግባር በኋላ መልሳ እንደዘጋች አስታውቀዋል። ሌሎች ግብፃውያን መገናኛ ብዙሃንም ይህንን ያልተረጋገጠ መረጃ እያጋሩ ይገኛል። ከዚህ ባሻገርም ግብጽ ለኢትዮጵያ ብሔራዊ ደህንነት ስጋት መሆኗን የምትቀጥል ከሆነ አዲስ አበባ በአባይ ወንዝ ላይ 3 የሚደርሱ አዳዲስ ግድቦችን መገንባት ጀምራለሁ ብላ ካይሮን አስፈራርታለች ሲሉ እነዚሁ ሚዲያዎች ዘግበዋል። ቢሆንም ኢትዮጵያ የተባለውን ዛቻ ስለመሰንዘሯ ያቀረቡት ማስረጃ የለም። የኢትዮጵያ መንግስት ግብጽ የጥላቻ አቋሟን ከቀጠለችና ኢትዮጵያን ለማስፈራራት የምትሞክር ከሆነ አዲስ አበባ የውሃ መብቷን የበለጠ ለማስከበር በአባይ ወንዝ ላይ ተጨማሪ ግድቦችን ልትገነባ እንደምትችል አስጠንቅቋል ሲሉ ጉዳዩን በዝርዝር አስቀምጠዋል። ይህም ካይሮ ከጸብ አጫሪ ተግባሯ ካላፈገፈገች በስተመጨረሻ ተጎጂ የምትሆነው እሷ እንደሆነችና ኢትዮጵያም ለዚህ እርምጃዎች መዘጋጀቷን የሚጠቁም ነው ሲሉ አክለዋል። ውዝግብ ውስጥ ያሉ ሀገራትና መንግስታት በውስጥ የዲፕሎማሲያዊ መስመሮች እንደሚገናኙ ይታወቃል። ኢትዮጵያም በዚህ መስመር በኩል ይህን ማሳሰቢያ ለካይሮ ስለመስጠቷ አልታወቀም። ግብጽ በሶማሊያ የሰላም ማስከበር ተልዕኮ እንደምትሰማራ አስታውቃ ኢትዮጵያን ስጋት ውስጥ የሚከት እርምጃ ወስዳለች። ከዚህ ባለፈም የጦር መሳሪያና ሰራዊት ጭምር አሰማርታ ሁኔታውን ያባባሰ ተግባር ፈጽማለች። ይህንን ተከትሎ ኢትዮጵያ ግብፅን ከእርምጃዎቿ ለማስቆም የህዳሴውንና የአባይ ወንዝ ጉዳይን እንደ መጫወቻ ካርድ መጠቀም እንዳለባት ሲገለጽ መጥቷል። ኢትዮጵያ ወደ ግብጽ የሚሄደውን የውሃ ፍሰት ለመገደብ የሚያስችል ስራ እንደምትሰራ በማሳወቅ ካይሮ በሶማሊያ ያላትን ወታደራዊ ተሳትፎ እንድታስብና የራሷን የውሃ አቅርቦት በማረጋገጥ ላይ እንድታተኩር ማስገደድ እንደሚቻል ይገለጻል። ትናንት በቻይና አፍሪካ የመሪዎች ጉባኤ ማጠናቀቂያ ላይ ኢትዮጵያን ለመክሰስ ንግግር ያሰሙት የሶማሊያው መሪ እንግሊዘኛ አጥሯቸው ሲቸገሩ ታይተዋል። ኢትዮጵያ የሶማሊያ አካል ከሆነችው ክልል ጋር የተፈራረመችው የወደብ ስምምነት ለሶማሊያና አፍሪካ ቀንድ ብቻ ሳይሆን ለመላው አፍሪካ ብሎም የዓለም ማህበረሰብ በአጠቃላይ ስጋት ነው ሲሉ ተደምጠዋል። ከዚህ ንግግራቸው በላይ ግን ክሱን ለማሰማት ንግግር ሲያሰሙ አንደበታቸው ተሳስሮ የበርካቶች መሳቂያ መሳለቂያ ሆነዋል። የሶማሊያው ፕሬዝደንት ሐሰን ሼክ ሞሐሙድ በሄዱበት ቦታ ባገኙት አጋጣሚ ሁሉ ኢትዮጵያና ሕዝቦቿን መክሰሳቸውን ቀጥለዋል። የአፍሪካና ቻይና መሪዎች በታደሙበት የቻይና አፍሪካ ጉባኤ ላይም ንግግር የማሰማት ዕድል አግኝተው እንደተለመደው ኢትዮጵያን ለመክሰስ አውለውታል። አዲስ አበባ ከሀርጌሳ ጋር የተፈራረመችው ስምምነት ለሶማሊያ ብቻ ሳይሆን ለዓለም ሁሉ ስጋት ነው ሲሉ መንግስታትና ሀገራት ከሶማሊያ ጎን እንዲቆሙ ተማጽነዋል። በርካቶችን እያስገረመ ያለው ጉዳይ ግን ለወትሮ እንግሊዝኛ ጥሩ አድርገው የሚሞክሩት መሐሙድ ትላንት ግን በወረቀት ላይ የሰፈረውን ክስ ለማንበብ ሲቸገሩ ታይተዋል። መሐሙድ በሄዱበት ክስ ማሰማቱ ደክሟቸው ይሆን ወይ የሚል ጥያቄን በርካቶች እያነሱ ይገኛል። አንደበታቸው ተሳስሮ ያዘጋጁትን የሐሰት ፕሮፓጋንዳ ማንበብ ሲያቅታቸው በእርግጥም መዛላቸውን አምነው የተቀበሉ ብዙዎች ናቸው።
Of being de-radicalized. The efforts of Somalia and the region has resulted to liberate 80